ኢየሱስ ክርስቶስ ስም ሰላም እላለሁ። እንዴት ሰነበታችሁ? የአምላካችን የእግዚአብሔር ስም የተባረከ ይሁን። መጽሐፍ ቅዱስ የያዛችሁ አንደኛ ነገሥት ምዕራፍ 13 አውጥተን የመጀመሪያዎቹን 10 ቁጥሮች አብረን እናነባለን። አንደኛ ነገሥት ምዕራፍ 13 ከቁጥር 1 እስከ 10። በቀድሞው ትርጉም በብሉይ ኪዳን ገጽ 286 እናገኘዋለን። በጌታ ስም አነባለሁ። እንዲህ ይላል። እነሆም አንድ የእግዚአብሔር ሰው በእግዚአብሔር ቃል ከይሁዳ ወደ ቤቴል መጣ። ኢዮርብዓምም ዕጣን እያጠነ በመሠዊያው አጠገብ ቆሞ ነበር። በመሠዊያውም ላይ መሠዊያ ሆይ፣ መሠዊያ ሆይ፣ እግዚአብሔር እንዲህ ይላል፣ እነሆ ስሙ ኢዮስያስ የሚባል ልጅ ለዳዊት ቤት ይወለዳል፣ ዕጣንም የሚያጥኑብህን የኮረብታ መስገጃዎቹን ካህናት ይሰዋብሃል፣ የሰዎቹንም አጥንት ያቃጥልብሃል ብሎ በእግዚአብሔር ቃል ጮኸ። በዚያም ቀን እግዚአብሔር የተናገረው ምልክት ይህ ነው። እነሆ መሠዊያው ይሰነጠቃል፣ በላዩም ያለው አመድ ይፈሳል ብሎ ምልክት ሰጠ። ንጉሡም የእግዚአብሔር ሰው በቤቴል ባለው መሠዊያ ላይ የጮኸውን ነገር በሰማ ጊዜ ኢዮርብዓም እጁን ከመሠዊያው አንስቶ ያዙት አለ። በእርሱም ላይ የዘረጋት እጅ ደረቀች፣ ወደ እርሱም ይመልሳት ዘንድ አልተቻለውም። የእግዚአብሔርም ሰው በእግዚአብሔር ቃል እንደሰጠው ምልክት መሠዊያው ተሰነጠቀ፣ አመዱም ከመሠዊያው ፈሰሰ። ንጉሡም የእግዚአብሔርን ሰው አሁን የአምላክህን የእግዚአብሔርን ፊት ለምን፣ እጄም ወደ እኔ ትመለስ ዘንድ ስለ እኔ ጸልይ አለው። የእግዚአብሔርም ሰው እግዚአብሔርን ለመነ፣ የንጉሡም እጅ ወደ እርሱ ተመለሰች፣ እንደ ቀድሞውም ሆነች። ንጉሡም የእግዚአብሔርን ሰው ከእኔ ጋር ወደ ቤቴ ና፣ እንጀራ ብላ፣ በረከትም እሰጥሃለሁ አለው። የእግዚአብሔርም ሰው ንጉሡን የቤትህን እኩሌታ እንኳን ብትሰጠኝ ካንተ ጋር አልገባም፣ በዚህም ስፍራ እንጀራ አልበላም፣ ውሃም አልጠጣም። እንጀራ አትብላ፣ ውሃም አትጠጣ፣ በመጣህበትም መንገድ አትመለስ በሚል በእግዚአብሔር ቃል ታዝዣለሁና አለው። በሌላም መንገድ ሄደ፣ ወደ ቤቴልም በመጣበት መንገድ አልተመለሰም። አሜን። ጌታ እንዲያስተምረን አንገቶቻችን ዝቅ አድርገን እንጸልይ። ብሩክና ቅዱስ የሆንክ አምላካችን እግዚአብሔር ሆይ፣ በዕድሜያችን ላይ ስለጨመርካት ስለዚች መልካም ማለዳ እናመሰግንሃለን። እግዚአብሔር ሆይ፣ ስምህን ከሚወዱ ከቅዱሳን ጋር ኅብረት ለማድረግ በዚህ ከተገኘን፣ አንተንም ለማመስገን እግዚአብሔር ሆይ አቅም ከሰጠህን ሌላ ብዙ ልመናዎች አንለምንህም። በተቀደሰው ማደሪያህ በተቀደሰው ዕለት ድምፅህ በሚሰማበት በዚች ቀን እግዚአብሔር ሆይ ልባሞች አድርገን። በኢየሱስ ክርስቶስ ስም አሜን። የመልእክቴ ርዕስ የእግዚአብሔር ሰው የሚል ርዕስ ነው። እንደ መግቢያ ያህል ጥቂት ነገሮች ላንሳ። በምንኖርበት ምድር ሁሌም የምናሳልፈው ሕይወት የሰው ሕይወት ነው። ሰዎች ስለሆን ሁሉ ነገራችን ሰው ከመሆናችን ጋራ የተያያዘ ነው። ያው እግዚአብሔርም ሰው አድርጎ ስለፈጠረን ስንኖርም እንደ ሰው ነው የምንኖረው። ሰው ሆነን ነው የምንኖረው። እንደ ሰው እናስባለን፣ እንደ ሰው እናሰላስላለን፣ እንደ ሰው ስሜት አለን፣ እንደ ሰው እይታ አለን፣ ግንዛቤ አለን፣ ልምምድ አለን። እንዲህ ሆነን ነው የምናሳልፈው። እርግጥ መጽሐፍ ቅዱስ ሲነግረን በሰው አምሳል ተፈጥረን ሳለ አንዳንድ ጊዜ ግን እንደ እንስሳ እየኖርን እንደሆነ፣ ይህንንም እግዚአብሔር በትክክል እያየው እንደሆነ የሚያሳስቡ የመጽሐፍ ቅዱስ ክፍሎች አሉ። ሰው ሆነን መፈጠራችን አንዱ የእግዚአብሔር ስራ ቢሆንም ግን እግዚአብሔር ከዚህም በላይ ያለፈ ነገር እየጠበቀብን ያለበት ዘመን ይሄ ዘመን ነው። ሰው ብቻ ሆነን ማለፍ የለብንም። ሰው ብቻ ሆነን ዘመናችን መቋጨት የለበትም። ይሄንን ነው መጽሐፍ ቅዱስ የሚያሳስበን። ታዲያ ምን እንሆናለን? መልአክ እንሆናለን እንዴ የሚል ጥያቄ ሕሊናችሁ ውስጥ ሊያቃጭል ይችል ይሆናል። ሐሳቤን አልቋጨሁም፣ ገና ነኝ። ግን ሰው ብቻ ሆነን እንድናልፍ ይሄ የእግዚአብሔር ፈቃድ አይደለም። ሐዋርያው ጳውሎስ ለቆሮንቶስ ሰዎች በጻፈው በአንደኛ ቆሮንቶስ ምዕራፍ 3 መልእክቱ ላይ በጣም አጠንክሮ ያነሳቸው በርካታ ቁም ነገሮች አሉ። አንደኛው ነገር ግን እንዲያው ስንኖር ሰው ብቻ ሆነን መኖራችን ይሄ የእግዚአብሔር ፈቃድ አይደለም። ሰው ብቻ ሆኖ መኖር ይሄ እግዚአብሔር ከሰዎች የሚጠብቀው ነገር አይደለም እስከ ማለት ደርሷል። የመጀመሪያዎቹን 4 ቁጥሮች ብታነቡ እናንተ መንፈሳዊ ሰዎች ናችሁ፣ ግን እንደ መንፈሳዊ ሰው ልናገራችሁ ስፈልግ እኔ ያገኘኋችሁ ሰው ብቻ ሆናችሁ። ይህንን ሲያብራራው አንድ 3 ነጥቦች ያነሳል። አንደኛ የእግዚአብሔር እውነት ወደ ውስጣችሁ ገብቶ በቃሉ የመመራት ፍላጎት ስለሌላችሁ፣ ይሄ ሰው ብቻነት ስለሆነ የእግዚአብሔር ቃል በህሊናው ገብቶ በመንፈስ ውስጥ አድሮ ሁለንተናውን ገዢ ባልሆነበት ህይወት የሚኖረው ህይወት ሰው ብቻ ስለሆነ። ሌላም የሚያነሳው ነገር አለ። እናንተ መካከል ያየሁት ነገር የስጋ ብቻ የሆነ ነገር ነው ያየሁት። በቃ የስጋ ብቻ ሰው የሆናችሁበትም ምስጢር ብቻ ነው። ብትኖሩ፣ ጊዜ ቢሰጣችሁ፣ ዘመን ቢጨመርላችሁ፣ ብትመከሩ ውስጣችሁ የሚወጣው ነገር ያው ሰው ብቻ ነው። ይህንን ሐሳብ ያነሳና የሰው እውቀት ነው ያላችሁ፣ የሰው ንግግር ነው ያላችሁ፣ ስጋዊ አመለካከት ነው ያላችሁ፣ ስጋዊ እይታ ነው ያላችሁ፣ ስጋዊ ዓላማ ነው ያላችሁ። ስለዚህ ሳያችሁ ሰው ብቻ። ከዚያም እልፍ ባለ መንገድ ሶስተኛ የሚያነሳው ነገር አለ። ልምምዳችሁም ቢሆን እኔ ጳውሎስ እናንተን የቆሮንቶስን ምዕመናን ሳይ ልምምዳችሁም እንኳን ቢታይ የስጋ ልምምድ ነው ይላል። የምትለማመዷቸው ነገሮች ሁሉ በቃ የስጋ ናቸው። ሰው ብቻ መሆናችሁን ነው የሚያረጋግጡት። ከዚያ እልፍ ያለ አይደለም። ለምን ብትሉኝ እናንተ ውስጥ ቅናት አለ፣ እናንተ ውስጥ ክርክር አለ፣ እናንተ ውስጥ መለያየት አለ፣ እናንተ ውስጥ አድመኝነት አለ። ይሄ ሁሉ ሲደመር ሰው ብቻ፣ ሰው ብቻ ሆኖ መኖር ነው ይላል። መጽሐፍ ቅዱስ ግን ሲነግረን በዚህ ሰውነታችን የእግዚአብሔር ሆነን ልንገለጥ እግዚአብሔር እንደሚፈልግ ነው የሚነግረን። በዚህ ሰውነታችን፣ በዚህ ተፈጥሯችን የእግዚአብሔር ሆነን መገለጥ፣ የእግዚአብሔር የሆነ ነገር ያለበት ሰው ሆነን መገለጥ፣ የእግዚአብሔር ምስጢር ያለበት ሰው፣ የእግዚአብሔር ኃይል ያለበት ሰው፣ የእግዚአብሔር ክብር ያለበት ሰው ሆኖ መገለጥ ነው የተለየ የሚያደርገው። እግዚአብሔርም የሚጠብቀው ይህንን ነው። ለምን ብለን እናነሳ ይሆናል። የእግዚአብሔር ሰው ሆነን ብንገለጥ ለራሳችን ይጠቅመናል። ምክንያቱም የእግዚአብሔር ሰው መሆን በእግዚአብሔር ፊት ተቀባይነት ማግኘት ስለሆነ፣ መዳን ስለሆነ፣ መፈወስ ስለሆነ፣ መመለስ ስለሆነ፣ መስተካከል ስለሆነ፣ አዲስ ፍጥረት መሆን ስለሆነ የእግዚአብሔር ሰው ሆኖ መገለጥ ለኛ ነው የሚጠቅመው። ለማንም ሳይሆን ለኛ ነው ትርፉ። ማንም በክርስቶስ ቢሆን አለ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ላይ፣ ማንም በክርስቶስ ቢሆን ምንድነው ነው የሚለው? አዲስ ፍጥረት ነው። የእግዚአብሔር በመሆናችን የምንጠቀመው እኛው ነን። ሰው ብቻ መሆናችን እኛው እንደጠቀመን፣ እኛኑ እንደጎዳን፣ እኛኑ እንዳደከመን የእግዚአብሔር ሰው ሆነን ብንገለጥ እኛው ነን የምንጠቀመው፣ እኛው ነን አዲስ የምንሆነው። ሁለተኛ የእግዚአብሔር ሰው ሆነን መገለጣችን የሚገርም ነገር ነው፣ ለእግዚአብሔር ይጠቅመዋል። ለምን ትሉኝ ይሆናል። እግዚአብሔርም የሚሰራው ከእግዚአብሔር ሰው ጋር ስለሆነ ነው። እግዚአብሔርም የሚሰራው ከእግዚአብሔር ጋር ስለሆነ ነው። የብሉዩ ዘመን እግዚአብሔር ይሰራበት የነበረው መንገድ በአዲሱ ኪዳን ሲገለጥ የሚገርም ለውጥ ነው የሆነው። በብሉዩ ዘመን እግዚአብሔር ከሰው ጋር ቢሰራም ሰዎች ለእግዚአብሔር ነገር ብዙም ዝግጁ ስላልነበሩ ሰዎች የእግዚአብሔር የሆነው ነገር እንዲገባቸው በመላእክቶች በኩል ነበር እግዚአብሔር ወደ ሰው የሚደርሰው። አዲሱ ኪዳን ውስጥ ግን ልጁን ኢየሱስ ክርስቶስን ለኛ በመስጠቱ እኛን የእግዚአብሔር ሰው አድርጎ በእኛ ሌላውን ሰው ለመድረስ ነው እግዚአብሔር አዲስ ነገር ያደረገው። ቃል ሥጋ ሆነ፣ እውነትና ጸጋን ተሞልቶ በመካከላችን አደረ የሚለው ትምህርት የዚህ እውነት መሰረት ነው። እግዚአብሔር የሚሰራው ከእግዚአብሔር ሰዎች ጋር ስለሆነ ነው። ሶስተኛ የእግዚአብሔር ሰው ሆነ መገለጣችን ለምን ያስፈልጋል ብትሉ ለሁኔታዎች አስፈላጊ ነው። የምንመራው ሕይወት ዝብርቅርቅ ነው። እንዳሰብነው ጀምረን እንዳሰብነው የሚቋጭ አይደለም። ይመቻል እንዳልነው እንደሚመች የሚካሄድ system አይደለም። የሰዎች ማህበራዊ ኑሮ ውስብስብ ነው። የሰዎች ማንነት ውስብስብ ነው። የሰዎች ፍላጎት ውስብስብ ነው። የሰዎች ዓላማ ውስብስብ ነው። አብሯቸው ለሚኖርም ሰው ውስብስብ ነው። አብሮ መኖርም ውስብስብ ነው። ለዚህ ውስብስብ ሕይወት፣ ለዚህ ውስብስብ የኑሮ ስርዓት፣ ለዚህ ውስብስብ የማህበረሰብ እንቅስቃሴ፣ ለዚህ ውስብስብ የሃይማኖት ትርምስ አንደኛውና ብቸኛው መፍትሄ የእግዚአብሔር ሰው ሆኖ መገለጥ። ስለዚህ ሁኔታዎችም ይፈልጋሉ የእግዚአብሔር የሆነን ሰው። በምድራዊ ሁኔታዎች ውስጥ ሁሌም ሁኔታዎች ቀላል አይደሉም። እንደነገርኳችሁ እግዚአብሔር ሁኔታዎችን የሚያስተካክለው ግን የእግዚአብሔር በሆኑ ሰዎች ነው። መጽሐፍ ቅዱስ ባነበብኩላችሁ ክፍል ላይ አንድ ነገር ታያላችሁ። የሰለሞን መንግስት ከፈረሰ በኋላ ልጁ ሮብዓም በምትኩ ነግሶ 12ቱን ነገዶች ማስተዳደር ሲጀምር ብልሃትም ጥበብም ስላልነበረው 10 ነገዶች ተሰብስበው እባክህ አገዛዝህ ትንሽ ከበድ ብሎናል፣ እባክህ ቀለል አድርገው ብለው ሮብዓምን ሲጠይቁት ከወጣት መካሪዎቹ የተነሳ የሕዝቡን ጥያቄ መመለስ ስላልቻለ 10 ነገዶች ተለይተው ለብቻቸው በቃ ከዳዊት ቤት እድል ፈንታ የለንም፣ የሚሰማን የለም፣ ጩኸታችን የሚረዳ የለም፣ ንጉስ አለን ግን ንጉስ የለንም፣ መሪ አለን ብሶታችንን ስንነግረው አይቀበለንም። ስለዚህ ከዳዊት ድንኳን ምን እድል ፈንታ አለን ብለው ተለዩ። በተለዩበት ጊዜ ኢዮርብዓም የተባለውን ሰው ንጉስ አደረጉ። ኢዮርብዓም ያው ታውቃላችሁ፣ ሰው ወደ ስልጣን ሲመጣ ፈተናው ብዙ ነው።
ስለዚህ ምንድነው ያደረገው? ሶስት ስህተቶችን አደረገ ኢዮርብዓም። እሱም በምዕራፍ 12 ቁጥር 28 ላይ ታገኙታላችሁ። አንደኛው ስህተት ይሄ ንጉሥ ያደረገኝ ሕዝብ በተመልሶ ወደ ቀድሞው ሁኔታ ቢመለስ ንግስናዬን አጣለሁ በሚል ሰዋዊ እይታ የዚህ ሕዝብ መሪ እግዚአብሔር እንዳልሆነ፣ የዚህ ሕዝብ መሪ የወርቅ ጥጆች እንደሆኑ የወርቅ ጥጃ ምስል ሰርቶ በቤቴል አስቀመጠ ይላል። በግልጽም ለሕዝቡ ከግብጽ ምድር ያወጡ አማልክቶች እነዚህ ናቸው አለ። የእግዚአብሔር የሆነውን ነገር ከሰው ልብ የማውጣት፣ የእግዚአብሔር የሆነውን እውነት፣ እግዚአብሔር ያደረገው መልካም ነገር ከሰዎች ውስጥ አስቦ የማውጣት እርምጃ፣ ሰውንና እግዚአብሔርን ለያይቶ ሰውን ሰውን ብቻ የማድረግ እርምጃ ወሰደ። ሁለተኛ፣ በዚያው የወርቅ ጥጃ ባሰራው መቅደስ ላይ እንደ ደንቡ ከሆነ በክህነት የሚያገለግሉ በእስራኤል የታወቁ የሌዊ ነገዶች ናቸው። እሱ ግን ለሱ የሚመቹትን ሰዎች ሌዋዊነትም የሌላቸውን የጣዖት አምላኪ ካህናት አደረገ። ሶስተኛው፣ በኢየሩሳሌም በዓመት አንድ ጊዜ ህዝቡ እየተሰበሰበ የሚያመልክባቸው ሶስት በዓላት አሉ። አንደኛው ፋሲካ ነው። ጊዜው ቀረብ ቀረብ ሲል ሰው ሁሉ ኢየሩሳሌም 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 ማለት ሲጀምር፣ ይሄ ኢየሩሳሌም ኢየሩሳሌም የሚያሰኝ ነገር ነገ ከእጄ መውጣቱ ነው አለና በዚያው ዘመን በዚያው ወራት ውስጥ በቤቴል በዓል አደረገ ይላል መጽሐፍ ቅዱስ። ሰው ብቻ፣ የሰው ብልሃት፣ የሰው ጥበብ፣ የሰው ዘዴ። እንዲያውም ይሄም አልበቃ ብሎት አራተኛም ነገር ነው ያደረገው። እሱ ንጉሥ ሆኗል እንጂ ካህን አልነበረም። ግን ምን አደረገ ይላል? የወርቅ ጥጃ በሰራበት መቅደስ ላይ ቆሞ ለነዚያ የወርቅ ጥጃ አማልክት እስራኤል ሆይ ከግብጽ ምድር ያወጡ አማልክቶች እነዚህ ናቸው ብሎ እሱም የማጠኛ ዕቃ ወስዶ አጠነ። ሰው ብቻ። የሰው ሁኔታ ሁሌም እንዲሁ ነው። የነበረው እንዳልነበረ ይሆናል። የታሰበው እንዳልታሰበ ይሆናል። የተጀመረው እንደተጀመረው አያልቅ ይሆናል። የተመኘነው እንደተመኘነው አናገኘው ይሆናል። ይሄ የዚህ ምድር ሁኔታ ነው። የዚህ ዓለም ሁኔታ ነው። የትም እንሁን ማንም እንሁን ሁኔታዎች ይለዋወጣሉ። እኛም እንለወጣለን። ሁኔታዎች እኛን ይለውጣሉ። እኛ ሁኔታን ለመለወጥ እንታገላለን። በዚህ መካከል ሚዛን መስተካከል አይቻልም። ታዲያ እንዳልኳችሁ ቅድም ሁኔታዎች ውስብስብ ሲሉ፣ ሰውም ውስብስብ ሲል፣ ሁኔታዎችን ፍርስርስ ሲሉ፣ ሁኔታዎችን ለማስተካከል የሚነሳ እግዚአብሔር ሁልጊዜም አንድ ነገር ይፈልጋል። የእግዚአብሔር የሆነ ሰው። የእግዚአብሔር ሰው በመካከላችን ቢኖር ሁኔታዎቻችን መልክ ይይዛሉ። ለምን ብትሉኝ እግዚአብሔር በእግዚአብሔር ሰው ስለሚጠቀም። መጽሐፍ ቅዱስ እንዲህ ይላል። ከወደ ቤቴል ማለት ከወደ ይሁዳ አንድ ነገር ሆነ ይላል። የእግዚአብሔር ቃል ያለው አንድ የእግዚአብሔር ሰው ተንደርድሮ ብዙ ማይል ርቀቶችን ተጉዞ ወደ ቤቴል መጣ። ሲመጣ ንጉሥ በመሠዊያ ላይ እያጠነ ነው ያገኘው። ሕዝብ ተሰብስቦ ከግብጽ ያወጡን አማልክት እነዚህ ናቸው እያለ እያጨበጨበ እልልታ እያወጣ ነው ያገኘው። ግን የሚገርም ነገር ሆነ። የእግዚአብሔር የሆነ ሰው ከይሁዳ ወረደ ይላል። ስሙን አይናገርም፣ ታሪኩን አይናገርም። ግን አንድ ነገር ተብሎለታል። የእግዚአብሔር የሆነ ሰው። ስለዚህ ሰው መጽሐፍ ቅዱስ እዚሁ ባነበብኩላችሁ ክፍል ላይ በትንሹ 11 ጊዜ ተነግሮለታል። የእግዚአብሔር ሰው፣ የእግዚአብሔር ሰው፣ የእግዚአብሔር ሰው እየተባለ ወረደ ይላል። ወርዶ በቤቴል በመሠዊያ ላይ ደርሶ እንዲህ አለ ይላል። መሠዊያ ሆይ፣ መሠዊያ ሆይ፣ መሠዊያ ሆይ፣ አሁን የእንስሳት ደም ተሰውቶብሃል። ግን የሠራዊት ጌታ እግዚአብሔር እንዲህ ይላል፣ በዚህ መሠዊያ ላይ የሰው ልጅ የሰዎች ደም ይፈሳል፣ የሰዎች አጥንት ይከሰከስብሃል ይላል እግዚአብሔር ብሎ ተነበያ። ሁኔታዎች ሊቀየሩ ይገባል። ሁኔታዎች ጥሩና መጥፎ ሊሆኑ ይችላሉ። መሆናቸውን የሚገልጠው ግን የእግዚአብሔር ሰው ነው። እንገራቸው አንድ ሚስጥር፣ ሁኔታዎች የሚመቹና የማይመቹ፣ የሚያዋጡና የማያዋጡ፣ ጥሩና መጥፎ፣ መልካምና መጥፎ፣ ሕይወት ያለበትና ሞት ያለበት መሆናቸውን የሚገልጥ ሌላ እንዳይመስላችሁ የማን ሰው ነው? የእግዚአብሔር የሆነ ሰው ነው። እንደ ሰውማ ኢዮርብዓም ጥበበኛ ነው። ልክ እኮ ነው እንዴ! አምላክን ከሰው ልብ አውጥቶ ጊዜያዊ አምላክ ማሸግ ልክ እኮ ነው። ሰው ብቻ፣ ይሄ እኮ ሰው ብቻ ነው። ሰውነት ብቻ ነው። ስጋነት ብቻ ነው። ኦ ኦ ኦ ሌዋውያኑ አያስፈልጉም አይደለ? እነሱ ባያስፈልጉ እናንተ አላችሁ ብሎ ሰውን በሰው ትክት ስጋዊነት ነው። ሰው ብቻ። ስለ ቀን ስናስብ ሰው ሙልጭ ብሎ ይሄድብናል፣ ወደ ኢየሩሳሌም ይሄድብናል፣ ይወርድብናል። ስለዚህ በዚያው ቀን ምትክ ቀን ትክት ማድረግ ሰው ብቻ ነው። ግን ሁኔታዎች መልካም ይሁኑ መጥፎ፣ ጥሩ ይሁኑ መጥፎ፣ የሚያዋጡ ይሁኑ የማያዋጡ መሆናቸውን የሚመዝነው ማን ነው? የእግዚአብሔር የሆነ ሰው መካከላችን ሲገኝ። የእግዚአብሔር ሰው በመካከላችን ቢኖር ሁኔታዎችን ለመመዘን እድል እናገኛለን። የእግዚአብሔር ሰው መሆናችንን ብናውቅ ሁኔታዎች ላይ ስልጣን አለን። የእግዚአብሔር ሰው መሆናችን ቢገባን ሁኔታዎችን የመቀየር አቅም እኛ ጋር አለ። የእግዚአብሔር ሰው እንደሆን በእርግጥ ብናምንና ብንኖር እግዚአብሔር ከኛ ጋር ይሆናል። ግን ችግሩ የእግዚአብሔር ሰው አለ ወይ ነው ጥያቄ። እኔ አሁን ይህን ስናገር በእውነት በእውነት የቤተክርስቲያን አባል አይደላችሁም፣ መጽሐፍ ቅዱስ በእጃችሁ የለም፣ 2 3 4 መታወቂያ የላችሁም ብዬ ላማችሁ አይደለም። እናንተ ናችሁ። የኔ ጥያቄ ግን አንዲት ነች። የእግዚአብሔር ሰው የእግዚአብሔር ሰው ከሆን ለሁኔታዎች መልእክት አለ። የእግዚአብሔር ሰው ከሆን እግዚአብሔር ለሁኔታዎች ይናገረናል፣ ለሁኔታችንም ይናገረናል። አይጨልምብንም። የእግዚአብሔር ሰው ከሆን ፍርሃት አይገዛንም። እግዚአብሔር ስለሚናገርን፣ የእግዚአብሔር ቃል ወደኛ ስለሚመጣ፣ ውስጣችንን ስለሚሞላው፣ ውስጣችን ባለው ሐሳብ አንጻር የእግዚአብሔር ሐሳብ ይመጣና ሐሳባችን በእግዚአብሔር ሐሳብ ተመዝኖ ወደ እግዚአብሔር ሐሳብ ስለምናደላ ብቻችንን አይደለንም። እኛ የእግዚአብሔር ቃል ውስጣችን ቢኖር ህብረተሰባችን ግራ አይጋባም። የእግዚአብሔር ቃል ስላለ፣ የጊዜው ቃል በእኛ ዘንድ ስለሚገኝ፣ የእግዚአብሔር የጊዜው ቃል ለህብረተሰቡ የሚናገረው፣ ለምድሪቱ የሚናገረው፣ ለመሪዎች የሚናገረው፣ ለአገልጋዮች የሚናገረውን ቃል ውስጣችን ስለሚኖር ህብረተሰባችን አይበሰብስም፣ ህብረተሰባችን አይጎዳም። የእግዚአብሔር ቃል በውስጣችን ስለሚኖር የእግዚአብሔር ሰው የእግዚአብሔር ሞገስና የእግዚአብሔር ኃይል አብሮት ስላለ ለሁኔታዎች ይፈለጋል። የሚገርመኝ ነገር እዚህ ባነበብኩላችሁ መጽሐፍ ውስጥ፣ ይቅርታ፣ ኢዮርብዓም እንዲህ ሆነ ይላል። ሳይደነግጥ አይቀርም። የማጠኛ ዕቃውን ወስዶ ከግብጽ ያወጡ አማልክት እነዚህ የወርቅ ጥጃዎች ናቸው እያለ ሲለፍፍ፣ ብርቱ የእግዚአብሔር ሰው የእግዚአብሔር ቃል ያለው ሰው ሰተት ብሎ መጥቶ መሠዊያ ሆይ መሠዊያ ሆይ መሠዊያ ሆይ አለ።
አማልክቶችህ እነዚህ ናቸው ብሎ የወርቅ ጥጃዎችን ሲያሳይ መሠዊያ ሆይ መሠዊያ ሆይ የሰራዊት ጌታ እግዚአብሔር እንዲህ ይላል አለ የእግዚአብሔር ሰው። ለድብቅና ለስውር ዓላማችን የህይወት ልጓም የሚሆን አንድ ነገር ነው። የእግዚአብሔር የሆነ ሰው በመካከላችን ሲገኝ ለሚፋንነው ስሜታችንና ገደብ ለሌለው ፍላጎታችን፣ ዓላማ ለሌለው አካሄዳችን መመዘኛና ልጓም የሚሆነው የእግዚአብሔር የሆነ ሰው ቢገኝ ነው። ምክንያቱም የእግዚአብሔር የሆነ ሰው ስለኛ ብቻ አይደለም የሚናገረው፣ ስለ ሁኔታችንም ስለሚናገር። እስኪ አብረን walk እንብላ አልኳት ባለቤቴ። ያው እንዲገባችሁ ብዬ ነው። Walk አይበላም ለነገሩ። እባክህ ቄሱ አንተ ሂድ እኔ ደክሞኛል አለችና እሺ ብዬ እሁድ ከሰዓት ነው ከቤቴ ቀስ እያልኩ እግሬንም ስለሚያመኝ ቀስ እያልኩ መሄድ ጀመርኩና ለምን መሄድ ከቻልኩ ቀስ ብቻዬን ከሆንኩ ለምን አልጸልይም እያልኩ መጸለይ ጀመርኩ። መንገድ ለመንገድ ብዙም አልጮኩም አልተንፈራገጥኩም፣ ግን መጸለይ እችላለሁ እኔ እንደሱ እችላለሁ። እና የጸለይኩ ሄድኩና ትንሽ ጥቂት ቦታ ሄጄ መመለስ ነበረብኝና ስመለስ አንድ ወጣት ልጅ አገኘው። Hi pastor አለኝ። ግርም ብሎኝ hi አልኩት። በጣም ጥሩ ጥሩ ወንድም ነው። ያንተ ልጆች ጋር ነበርኩኝ አለኝ። እነማን? እኔ የወለድኳቸው ልጆች ማለት ይሆን ስል አይ እነከሌ ጋር፣ ኦ የቤተክርስቲያን ልጆቼ ናቸው እነሱ ነበር። ጥሩ ጊዜ ነበረን አለ። አብሮ ለመጸለዩ ነው የነገረኝ። እና እኔ እኮ የዚህ ቤተክርስቲያን ፍሬ ነኝ አለ። እግዚአብሔር ይባርክ ብዬ መረኩት። እና አሁን የት ነህ ያለሁት አልኩ። እዚያ ነኝ ያለሁት አለ። ሁን በጌታ አሁን ብቻ ብዬ አድናቆቱን ተቀብዬ እልፍ ስል ጥቂት እንደሄድኩ ይቅርታ ፓስተር አለኝ። አስፋልት ላይ እኮ ነው። እሺ ጌታ እንዲህ ይልሃል አለኝ። አሁን በአሁን አብረን አላወራን፣ አልተነጋገርንም፣ ስሜቴ አያስታውቅ። ጌታ እንዲህ ይልሃል አለኝ። ግርም አለኝ። እውነቱን ነው። ግርም አለኝ። የእግዚአብሔር የሆነ ሰው የእግዚአብሔር ምን አለው? ቃል አለው። ባለመገለጥ ይሆናል ብቻ ማለት አይደለም። ለሁኔታዎች፣ ለሚፈርሱ ፍርስራሾች፣ አደጋ ላላቸው ነገሮች የሚሆን የጊዜው ማስጠንቀቂያ አለው የእግዚአብሔር የሆነ ሰው። ይሄንን የሰማ ሁሉ ይደነግጣል። ይሄንን የሰማ ሁሉ ይርዳል። ይሄንን የሰማ ሁሉ ይፈራል። ይሄንን የሰማ ሁሉ ልክ ይገባል። ልክ የጠፋበት ዘመን ይሄ ዘመን ነው፣ የእግዚአብሔር የሆነ ሰው ስለሌለ። ልታረም ፈቃደኛ ነኝ። ኢዮርብዓም ደነገጠ። ያዙት አለ። ያዙት። ይሄ ደግሞ ማን ነው አለ። ምክንያቱም ከሰራው ስራ አንጻር ከባድ መልእክት ነው። መሰዊያ ሆይ መሰዊያ ሆይ ሰው ይሰዋብሃል። እረ ያዙት። ይሄ ካሰብነው ውጭ የሚናገር ያላሰብነውን ነገር መጥቶ የሚያሳስበን የሚረብሸን ያዙት። የእግዚአብሔር ሰው የእግዚአብሔር ሞገስና ኃይል አብሮታል። ደስ የሚለኝ ነገር ያዙት አለ። እንዴ መቼም ንጉስ የፈቀደውን በሚያደርግበት ዓለም፣ ንጉስ ልክ ነኝ በሚልበት ዓለም ማህበራዊና ሃይማኖታዊ ፍትህ በቀላሉ አለ ብሎ ማሰብ ከሌላኛው ዓለም ካልመጣም በስተቀር እውነታነቱ ብዙ አይታየንም። ታዲያ በምድር ለሚኖሩ ሰዎች፣ ለሚዘባነኑ ኃይለኞች፣ እኛ ያልነው ልክ ነን ለሚሉ ሰዎች፣ እኛ ካሰብነው በላይ መልካም ነገር የለም የኛ ፕሮግራም ብቻ ነው በቂው ብለው በሚያስቡ ሰዎች ዘንድ ሚዛን አስጠባቂ ማን ነው ብትሉኝ አንድ ነው። እሱ ማን ነው?
የእግዚአብሔር ሰው ያዙት። የእግዚአብሔር ሰው መሆኑ የሚታወቀው የእግዚአብሔር ሞገስና ኃይል አብሮት ስላለ ነው። ሊይዘው ሲዘረጋ ይሄ ሰው የእግዚአብሔር ሰው ስለሆነ እግዚአብሔር አብሮት ስላለ በሱ ላይ የሚነሱ ሁሉ ኃይላቸው ይደክማል። አለ እግዚአብሔር። ባሪያዬንም ማለት ነካ ብንገለጥ ልክ ነው። ሁኔታዎች አይመቹም ይሆናል። ያዙት የሚሉ ይነሱ ይሆናል። ይሄ የኛ እቅድ ነው ከዚያ አንወጣም የሚሉ አጣብቂኝ ውስጥ የሚያስገቡ ሁኔታዎች ይኖሩ ይሆናል። ኢዮርብዓም ከዚህ ውጭ ሌላ ዓለም ያለም ስለማይመስለው አላሰበም፣ አልጠበቀም። ሁሉም በሱ መንገድ ሊይዝ ፈልገው ይሆናል። ግን በሁኔታዎች ላይ ብርቱ የሆነ እግዚአብሔር አለ። ግን ይሄ እግዚአብሔር የሚሰራው ከእግዚአብሔር ሰው ጋር ስለሆነ ሰው እስከሚያገኝ አንዳንድ ጊዜ ሁኔታዎች ክርር ይላሉ። ልድገመው። እግዚአብሔር ሁኔታዎችን ለመቀየር ሰው የሱ የሆነ ሰው እስኪያገኝ ሁኔታዎች ክርር ይላሉ። የየሰው ቤት ረሃብ ሌላ እንዳይመስላችሁ የእግዚአብሔር ሰውነት ነው። የቤታችን ትዳር ትልቁ ረሃቡ ሀብት ንብረት አይደለም። ትልቁ ረሃቡ የእግዚአብሔር ሰው የሆነ ባል፣ የእግዚአብሔር ሰው የሆነች ሚስት፣ የእግዚአብሔር ሰው የሆኑ ልጆች፣ የእግዚአብሔር ሰው የሆኑ መሪዎች ቢሮአችን ቢኖሩ፣ የእግዚአብሔር ሰው የሆኑ ሰራተኞች ቢሮአችን ቢኖሩ፣ የእግዚአብሔር ሰው የሆኑ መሪዎች ቢኖሩን፣ የእግዚአብሔር ሰው የሆኑ ህዝቦች ቢኖሩን ድንኳናችን የሰላም ድንኳን ነው። በእውነት ሰላም ነው የሚሆነው። የሚፈትን እንኳን ቢመጣ ፈተና የሚያነሳ ብርቱ እግዚአብሔር ከኛ ጋር አብሮ ይሆናል። ያዙት። እሱማ የኔ መልእክተኛ ነው፣ እሱማ መልእክቱ ጠንካራ ነው፣ ልትይዘውማ አትችልም አለ። ማን? እሱ እግዚአብሔር እኮ ነው። የነብዩ ማንነት ይሄ የእግዚአብሔር ሰው ማንነቱ ሳይሆን እሱ የእግዚአብሔር ነውና እግዚአብሔር በሱ ውስጥ ያልፋልና እሱን የሚነካ ሲመጣ ፈጠን ብሎ ክንዱን የሚገልጥ ማን ነው? እግዚአብሔር ነው። እግዚአብሔር በሌለበት እኛ እግዚአብሔር መግለጥ ባቃተን ስፍራ ሞገስና ኃይል እንዲሆነን የምንደርበው፣ የምንዘክረው፣ የምናስበው፣ የምንፈልጠው፣ የምንገነባው ነገር ሁሉ ሙቀት የለውም። ቢሞቀንም ቢሞቀንም ለስጋችን እንጂ ለመንፈሳችን አይሞቀውም። ቢመቸን ቢመቸን ለሰሞኑ እንጂ ለዘላለም አይመቸንም። የእግዚአብሔር ሰው ከሆነ ግን ኃይልና ሞገሳችን ራሱ እግዚአብሔር ይሆናል። እንዲህ አለ አንድ ጊዜ እግዚአብሔር ለዘካርያስ ሲነግረው፣ እነዚህ ከባቢሎን ምድር የተመለሱ ደግሞ ቂሮስ መልሷቸው እዚያ ኢየሩሳሌም መጥተው ስራ የሚሰሩ ሰዎች አንድ ሰሞን አለን አለን ይሉ ነበር፣ ደግሞ ብለው ነበር እንጂ አንድ 2 ዓመት ድንጋይ መሸከም እንጨት ማምጣት ምናምን አለን አለን ገንዘብ መስጠት አሉ። ደግሞ አንድ 14 ዓመት ልፍስፍስ ድክም አሉ። ኧረ ተው ተነሱ፣ እኔ መቼም እግዚአብሔር እንዳይጠይቀኝ አለ ዘሩባቤል። እኔ እንዳይጠይቀኝ እንደ መሪ ተነሱ የመቅደስ እንስራ። ኢያሱም እንዲህ አለ፣ ተው እኔ እግዚአብሔር እንዳይጠይቀኝ እኔ ብቻ በመሰዊያው እገኛለሁ፣ እኔ ብቻ ምጸልየውን እጸልያለሁ። እባክህ እኛ እንደሆን ነገስታቱ ይነሱና አትስሩ ይሉናል። ይህን ፈቃድ ስጡን ስንላቸው ይከለክሉናል። ድሮም ነው እኮ የማይመቸው ለእግዚአብሔር ስራ፣ ድሮም ነው መንግስታት የማይመቹት። የአሁኑን አላውቅም፣ የድሮው ግን አይመቹ። በየምክንያቱ አንዱ ሲነሳ አንዱ ሲያመጣ፣ አንዱ ሲነሳ አንዱ ሲያመጣ፣ ህዝብ ያን ተከትሎ ድክም በቃ ድክም። የኑሮ ብርታት ጉልበቱ የቤቱን ግድግዳ የቤቱን ጣራ በእንትን መስራቱ፣ በዝሆን ጥርስ መለበጡ፣ በሊባኖስ እንጨት መለበጥ ሆነ የሰዎች ስራ። ይህ ሰው ብቻ እግዚአብሔር የሌለበት ሰውነት ብቻ። እንዲህ አለ እግዚአብሔር ለዘካርያስ፣ የሚነካችሁ አለ የአይኑን ብሌን እንደሚነካ ነው አለ። ለደከሙት እኮ ነው።
ለደከሙት፣ ይሄ መላ ለጠፋቸው ለነሱ፣ ምንም ከዚህ በላይ መንቃት ላልቻሉት ለነሱ የሚነካችሁ የዓይኑን ብሌን የሚነካ ነው አለ። እንዴት ተደርጎ ብቻ ስለ ማንነታችሁ ሳይሆን እግዚአብሔር ከእናንተ ጋር ከሆነ የሚነካችሁ ምን ያደርጋል? ይነካቸዋል። እጁ ድርቅ አለች ኢዮርብዓም። እዚያው ጋር እንዲህ ሆነ። መጽሐፍ ቅዱስ ሲነግረን የእግዚአብሔር ሞገስና የእግዚአብሔር ኃይል ከማን ጋር ነው ያለው? ከእግዚአብሔር ሰው ጋር ሲሆን ገባው። ይሄ ሰው የእግዚአብሔር ሰው እንደሆነ ሲገባው እጁ ድርቅ አለች። በእግዚአብሔር ሰውና በአመፀኛው ንጉሥ መካከል ምንም ግንኙነት መነካካት አለመቻሉ ሲገባው የእግዚአብሔር ሰው ጸልይ አለው። የእግዚአብሔር ስም ብሩክ ይሁን። የእግዚአብሔር ሰው መሆናችን ከታወቀ ለመፍትሄ ተፈላጊዎች ነን። የእግዚአብሔር ሰው መሆናችን ከተገለጠ የኛ ልመና ኃይል እንዳለው እኛ ሳንሆን ሌሎች ያውቃሉ። ደግሞም እግዚአብሔር በእኛ ተማምኖ ከኛ ጋር አብሮ ደፍሮ ይሰራል። እኛ የማንን? የእርሱ ሰው ስለሆን። አምላኬ ሆይ አለ፣ እጁ እንደተዘረጋ ተመልከት፣ ሊይዘኝ ነበር። አየ የኔ ጌታ ስም ብሩክ ይሁን። ይሄ ሊይዘኝ ነበር አደረከው አላለም። እግዚአብሔር ሆይ ሚዛን አስጠባቂ፣ እግዚአብሔር ሆይ በሁኔታዎች የበላይ፣ ሕግ ያልገዛውን፣ ኃይል ያልገዛውን፣ ጥበብ ያልገዛውን፣ ማንነት ያልገዛውን ዓለም እግዚአብሔር ሆይ በጣልቃ ገብነት ገብተህ ስለገዛህ፣ ይሄ ለኃያላኑ ስለታወቀ፣ ይሄ ለጠቢባኑ ስለታወቀ፣ እነሱ ራሳቸው ይሄ በእግዚአብሔር እጅ እንጂ በሌላ ልጅ አይፈታም ስላሉ እባክህ ይህንን እውቀት በዚህ ገልጠሃልና እግዚአብሔር ሆይ እኔ ደግሞ ጸልያለሁ፣ እጁ ይመለስ። የእግዚአብሔር ሰው ብንሆን ሞገስና ኃይል ለኛው ነው የሚሆነው። የእግዚአብሔር ሰው ሆነን ብንገለጥ ሞገስና ኃይል የሚሆነው እሱ። መጽሐፍ ቅዱስ ሲነግረን እንዲህ አለ፣ የእግዚአብሔርም ሰው እግዚአብሔርን ለመነ፣ የንጉሡም እጅ ወደ እርሱ ተመለሰች። የእግዚአብሔር ሰው ስንሆን ሞገስና ኃይላችን ራሱ እግዚአብሔር ነው የሚሆነው። ወደ መጨረሻው ሐሳብ ልምጣ። ሶስተኛው ሐሳቤ የእግዚአብሔር ሰው መሆናችን የሚታወቀው ሌላው መንገድ ሁሌም የኑሮ መመሪያ እኛ ጋር አለ። የእግዚአብሔር መገኘት ብቻም ሳይሆን እኛ ሁል ጊዜም የኑሮ መመሪያ አለ። እንዲህ ይላል። በጣም ደስ የሚለኝ ነገር ንጉሱም ይላል የእግዚአብሔርን ሰው ከኔ ጋር ወደ ቤቴና እንጀራ ብላ በረከትም እሰጥሃለሁ አለው። ደስ አለው። አሁን በሱና በዚህ ሰው መካከል ማን አለ? እግዚአብሔር እንዳላወቀ አንተ የእግዚአብሔር ሰው ነህ፣ እባክህ አገልግልኸኛል፣ እስኪ ደግሞ ላገልግልህ አለ። መቼም የሚያገለግሉንም ብናገለግል እንደ ሰባኪዎች መመሪያ ተደርጎ ባይቆጠር ለራሳቸው ሰበኩ ስለምንባል ነው። ግን እንደ ማህበራዊ ሕግ አድርገን ብናየው የረዱንም ብንረዳ የደገፉንም ብንደግፍ ሰዋዊ ነገር ነው። እሱም ጥሩ ነገር እኮ ነው፣ መንፈሳዊ ባናረገው። ግን የተዘረጋው እጁ አላስኬድ ያለው ብልሃቱ እንደተሸነፈ አሁን በሱ ላይ ጽኑ የሆነ እግዚአብሔር እዚህ እንዳለ ሲያውቅ ሌላ አክብሮት መግለጫ ስላጣ እስኪ ወደ ቤት እንሂድ፣ ትንሽም አረፍ ብለህ እኔም ልባርክህ አለው። እኔ ሆኜ ቢሆን ኖሮ ጥሩ ነበር፣ ያውም ንጉሥ አግኝቼ። አንድ ሰው ስለ አንድ ሰው ድንገት አወራኝ። እኔ የተጠራሁት ለባለስልጣናት ነው አላሉ። ይሁን ምን አለበት፣ እግዚአብሔርም ለየሰፈሩ ሰው አለው። ግን ወደሚሄድበት ስፍራ በሄደ ጊዜ ትንቢት በተናገረ ጊዜ በሉ ይሄ እናንተ ቤት ተሰርቷል፣ እናንተም የኔም ቤት ስሩ ይላል አሉ። እንግዲህ ይሄ ሰው ብቻ ይሁን የእግዚአብሔር ሰውነት ይሁን እናንተ መዝኑ። ና እባርክሃለሁ እንዲህ አለ የእግዚአብሔር ሰው። የአጋጣሚ ክስተቶች ጎትተው አይወስዱኝም። የአጋጣሚ ክስተቶች ልቤን አያማልሉትም። የአጋጣሚ በረከቶች የሕይወቴ ተስፋ ብቻ አድርጌ አላያቸውም። ወርቃማ የሚባሉ እድሎች አያጓጉኝም። ሰው ነኝ ግን አያጓጉኝም። ሰው ነኝ። የማን ሰው? የእግዚአብሔር ሰው ስለሆንኩ የአጋጣሚ ክስተቶች ጎትተው አይወስዱኝም። የእግዚአብሔር ሰው ስለሆንኩ ወርቃማ የሚባሉ እድሎች አያምታቱኝም። የእግዚአብሔር ሰው ስለሆንኩ ስለ ወቅታዊ እድሎች የተነሳሁበትን ነገር አልጥልም አለ። እንዲህ አለ። ምን ማለትህ ነው ሲባል፣ አይ ንጉሥ ሆይ እኔ የእግዚአብሔር ሰው ነኝ አለና እንዲህ አለ። በዚህ ስፍራ እንጀራ አልበላም ውሃም አልጠጣም፣ እንጀራ አትብላ ውሃም አትጠጣ፣ በመጣህበትም መንገድ አትመለስ በሚል በማን ቃል? ወገኖቼ የእግዚአብሔር ሰው የመሆናችን ሚስጥሩ እግዚአብሔር ብቻ የሚናገርን ሰዎች ብንሆን ኖሮ፣ የሕይወታችንን መመሪያ ከእግዚአብሔር ተቀብለን የምንሄድ ሰዎች ብንሆን ኖሮ ሁኔታዎች ሁሉ አይናገሩንም ነበር። በደም ግፊት አንሄድም ነበር። በደንብ ስሙኝ፣ አስቤ ነው የምናገረው። በደም ግፊት፣ በስሜት ጥድፊያ አንሄድም። መላ በሚመስል ነገር አንሄድም። እድሎችን አንጠቀምም አይደለም እያልኩ ያለሁት፣ ግን እድሎች ይመጣሉ፣ እድሎች ያፈጣሉ፣ እድሎች ያደባሉ፣ እድሎች ተወሳስበው ይመጣሉ፣ እንደ መረብ ይሆናሉ፣ ሊያጠምዱን ይፈልጋሉ። ይሁን እንጂ እኛ የማን ሰው ነን? የእግዚአብሔር የሆነ ሰው እድል መካከል ቆሞ እድል አጋጣሚ ፊት ለፊት ተገናኝቶ እንዲህ ይላል፣ እኔ የእግዚአብሔር ሰው ስለሆንኩ የምሰማው እግዚአብሔርን ነው ይላል። የእግዚአብሔር ስም ብሩክ ይሁን። እኔ የምሰማው እግዚአብሔርን ነው፣ ታዝዣለሁ። ረሃብ የገፋው ሰው፣ እርዛት የገፋው ሰው፣ ያልተደላደለ ኑሮ የገፋው ሰው በጥበቡ የትም ቢደርስ እሱ ሰው ብቻ ነው። እኔ ስለሱ አይደለም ንግግሬ። ግን የእግዚአብሔር ሰው ቤተ መንግስት ግባ ሲባል ነው፣ እናልብስህ ነው፣ ባክህን ባርክህ ነው። እንዲህ ብሎኛል እግዚአብሔር። እንዲያውም የመጣሁት ከሩቅ መንገድ እንደሆነ እግዚአብሔር ያውቃል። እንጀራም አትብላ ውሃም አትጠጣ ብሎኛል። እንዲያውም እግዚአብሔር ጨምሮ በመጣህበት መንገድ አትመለስ ብሎኛል። የእግዚአብሔር ሰው ከሆን ሁሌም መመሪያ አለን። የዚህ ዘመን ህብረተሰብ ሰው ግን የተቸገረ ይመስለኛል። ጌታን ይሰማና ወንድሙን ይሰማል። ጌታን ይሰማና አክስቱን ይሰማል። ጌታን ይሰማና ጓደኛውን ይሰማል። ጌታን ይሰማና ሁኔታዎችን ይሰማል። ጌታን ይሰማና ገጠመኞች ጋር ይተናነቃል። እና ሰው ሁሉ ትርምስ ላይ ነው። እረ ይሄ ነገር እድል እኮ ነው። ይህ እኮ በቃ የማይገኝ አጋጣሚ እኮ ነው። ምን ላርገው እኮ ምን ይደረጋል እንዴ? እንደ ሰው ካየነው ሰው በአጋጣሚ ነው የሚወድቀው። መውደቅ ነው። እንደ ሰው የምናስብ ከሆነ አጋጣሚ ከሆነ የሚመራን አጋጣሚ ጋር መውደቅ ነው። አጋጣሚ ካሻገረ መሻገር፣ ከገደለን መሞት ነው። የእግዚአብሔር ሰው መመሪያው የእግዚአብሔር ነው። የመጨረሻ ነገር ተናግሬ ልጨርስ። የህይወታችንም ፈተና እንደ እግዚአብሔር ሰው መኖር አለመቻላችን። ይህን ስናገር በፍጹም በመመጻደቅ ህይወት ሳይሆን ከእናንተ እንደ አንዱ ራሴን ቆጥሬ ነው። ከእናንተ ከባድ ገጠመኝ እንዳላቸው፣ ብዙ እንደሚፈተኑ፣ ተግዳሮት እንዳላቸው እንደናንተ እኔም አብሬያችሁ ነኝ። የህይወታችንም ፈተና ይሄው ነው። ቀጥላችሁ መጽሐፍ ቅዱስን ስታነቡ እንዲህ ሆነ ይላል። አንድ አገር ሲበላሽ፣ ኢዮርብዓም ነገሮችን ሲያበላሽ፣ የእግዚአብሔር ስም ከህዝብ ህይወት ሆን ተብሎ ሲወሰድ፣ የእግዚአብሔር ስም እንዳይጠራ የወርቅ ጥጃዎች ተሰርቶ መቅደስ ተሰርቶ አምልኮ ሲደረግ እዚያው ቤቴል የነበረ ሽማግሌ ነቢይ፣ ለሁኔታው መናገር ያቃተው ነቢይ ምን እንዳስነሳው አላውቅም። ልጆቹ መጥተው ዛሬ ጉድ ሆኖ ኢዮርብዓም challenge ገጠመው። አንድ የእግዚአብሔር ሰው መጥቶ ተገዳደረው። ኧረ እውነት? አዎ። የት ሄደ ሰውየው? አይ በዚህ መንገድ ሄዷል። ቶሎ አህያ ጫኑልኝ ላግኘው አለ። ያገኘው ከእርሱ ድካም ከዚህ ብርታት ለመማር ቢሆን ኖሮ ጥሩ ነበር። የማህበራዊ ኑሯችን አንዱም ትልቅ ፈተና የእግዚአብሔር ያልሆኑ ሰዎች የእግዚአብሔር ሰዎች ላይ ያደባሉ። ደግመዋለሁ። የእግዚአብሔር ያልሆኑ ሰዎች የእግዚአብሔር የሆኑ ሰዎች ላይ ሆን ብለው ያደባሉ። ለምን እንደሆነ አላውቅም። የኔም ፈጠራም አይደለም፣ ሌላም ስጋት ሌላም ፍርሃት ኖሮኝ አይደለም፣ ከመጣሁበት መናገሬም አይደለም፣ ከተጻፈው ነው የምናገረው። ሽማግሌው ነቢይ የእግዚአብሔርን ሰው በመንገድ አገኘውና ከይሁዳ የመጣ የእግዚአብሔር ሰው አንተ ነህን አለው። አዎ እኔ ነኝ። እባክህ ወደ ቤቴ ግባና ትንሽ እንጀራ ብላ አለው። ለሁኔታዎች መልእክት የሌለው፣ ለሚፈርሰው ነገር ቃል የሌለው፣ እየተበላሸ ላለው ነገር ድምጽ የሌለው፣ እግዚአብሔር ሲወገድ ሲገፋ ድምጽ የሌለው፣ ድንገት በርትቶ የእግዚአብሔርን ሰው ግን ሲናገረው ተገኘ። መልአክ ተገልጦ ይህንን ሰው በመንገድ ሂድና አግኝተህ አብላው አጠጣ ብሎኛል አለ። ወይ ጉድ! የህይወት ፈተና፣ የህይወት ፈተና፣ የህይወት ፈተና። በእነሱ መገኘት መስተካከል የሚገባው አያሌ ነገር ፍርስርስ ብሎ የእነሱ ድምጽ ቢወጣ ኖሮ የአመፀኞች ብርታት መቅደስ እስከ መስራት አይደርስም ነበር። ሽማግሌው ነቢይ ኢዮርብዓም ጸጥ ይል ነበር። ሽማግሌው ነቢይ የእግዚአብሔርን ድምጽ ተናግሮ ቢሆን የወርቅ ጥጃ ተሰርቶ እስራኤል ሆይ ከግብጽ ያወጡ አማልክት እነዚህ ናቸው አይባልም ነበር። አላውቅም፣ ግን የህይወት ፈተና ነው። አላውቅም፣ ሚስጥሩ ከኔም መረዳት በላይ ነው፣ ግን የህይወት ፈተና ነው። ለእግዚአብሔርም ሰው ፈተናው እሱ ነው። መልአክ ተገልጦ ብላ ብላ አጠጣ ብሎኛል ብሎ ይላል መጽሐፍ ቅዱስ ዋሽቶ። ለነገሩ ፍርስርስ ሲል ዝም ያለ ለመዋሸት አቅም አያገኝም ብላችሁ ነው። የሚናደው ሲናድ እኛን አይመለከተንም ያለ የፈጠራ ውሸት ዋሽቶ ለመናገር ምን አግዶት? ዋጋ የሚያስከፍለው የቀደመው አይደለም? ለፈረሰው ነገር መተንበይ፣ ለተበላሸው ነገር ድምጽ ማውጣት አይደለም ትልቁ ነገር መስዋዕት የሚያስከፍለው? እዚያ ጋር ነበር ድምጽ። እግዚአብሔር የሆነውን ሐሳብ የሰማውን እግዚአብሔርን ሰምቶ የሚኖረውን ሰው ማደናቀፍ አይደለም እኮ አገልግሎት። እንዲህ አለ የእግዚአብሔር ሰው ሽማግሌውን ነቢይ አመነው። ሚስጥሩ ከመረዳቴ በላይ ነው። ወደ ቤቱ ገባ። ቤት ከሽማግሌው ነቢይ ጋር ያለ ሚስጥሩ ከመረዳቴ በላይ ነው። የሰራዊት ጌታ እግዚአብሔር እንዲህ ይልሃል፣ የነገርኩህን መመሪያ አልሰማህምና አትመለስ ባልኩ ስፍራ ተመልሰሃልና፣ አትብላና አትጠጣ ባልኩ ስፍራ ገብተህ በልተህ ጠጥተሃልና ሬሳህ በመንገድ ይወድቃል ይልሃል ጌታ ብሎ ነገር። የህይወት ፈተና። ማንን እንስማ ይሆን? ማንን እንስማ ይሆን? ማንን እንስማ ይሆን? እግዚአብሔርን ወይስ ሌላ? ታሪኩ ሲቋጭ እንዲህ ይላል። ሽማግሌው ነቢይ ይሄ የእግዚአብሔር ሰው በመንገድ ሲመለስ አንበሳ እንደገደለው ሬሳው በመንገድ እንደወደቀ ሰማ። ተመልሶ ሄዶ ሬሳውን ይዞ መጣና ከቀበረው በኋላ ለልጆቹ እንዲህ አላቸው፣ ይሄ በመንገድ የቀረው ሰው የእግዚአብሔር ሰው ነው አለ። ይሄ በመንገድ ተሰነካክሎ የወደቀው ሰው በእርግጥ አውቃለሁ የእግዚአብሔር ሰው ነው። መሰዊያ ሆይ መሰዊያ ሆይ ብሎ እንደተነበየ እንደሰጠው ምልክት መሰዊያው ተሰንጥቆ አመዱ ፈሶ አይቻለሁ። እግዚአብሔር የተጠቀመበት ሰው። ስሞት አጽሜ ከአጽሙ ጋር እንዲሆን አድርጉ ብሎ ታሪኩን ይቋጫል። ጥቂት ነገር ተናግሬ ነው የማበቃው። ቤታችን፣ የግል ሕይወታችን፣ ቤተ ክርስቲያናችን፣ ምድራችን፣ ሕዝባችን ረሃብተኛ ነው። ስለ እህል ብቻ አይደለም፣ ስለ ዝናብ ብቻ አይደለም፣ ስለ መኖሪያ ቤት ብቻ አይደለም፣ ስለ ልዩ ልዩ ጥያቄዎች ብቻ አይደለም፣ ግን ስለ እግዚአብሔር ሰው። የእግዚአብሔር ሰው ቢኖር መፍትሄው ቅርብ ነበረ። ግን የእግዚአብሔር የሆነ ሰው የለም። እግዚአብሔርን ቃል ሰምቶ ለሁኔታዎች ጨክኖ የሚናገር ዋጋ ከፋይ የለም። ፈረንጆቹ እንደሚሉት ሰው አለ፣ ግን ሰው ሁሉ compromiser ነው፣ የሚያመቻምች ነው። እኔ ምን ቸገረኝ ባይ ነው። ይሁና መቼስ የት ይደረሳል፣ ያድርጓ፣ ዝም ነው፣ ጥጋችን ይዘን ዝም ነው ይላል ሰው ሁሉ። እረ ይሄ ነገር ተበላሽ ይበላሽ፣ መቼም ፈጣሪ በሁሉን ቻይ እውቀቱ መጥቶ በመለኮታዊ ጉልበቱ ካልበታተነው እኛ ምን አቅም አለን አሉ የእግዚአብሔር ሰዎች። ለእግዚአብሔር መጠቀሚያ መሆን ያቃታቸው በሁኔታዎች መካከል ተገልጠው ቢናገሩ እግዚአብሔር አብሯቸው መቆም እንደሚችል የሚያምኑ ሰዎች ጥቂት ናቸው። የሕይወታቸው መመሪያ የእግዚአብሔር ቃል እንደሆነ ቆጥረው መሄድ ያቃታቸው፣ በዚህ መጽናት ያቃታቸው ሚሊዮን ሊደርሱ ነው አሁን። ስለዚህ እንመለስ፣ ስለ አንድ ነገር እናስብ ዛሬ፣ ስለ ሌላ ሰው አይደለም። እኔ የእግዚአብሔር ሰው ነኝ ወይ? ይህችን ጥያቄ እንጠይቅ፣ እንጸልይ። ሕሊናችንን ትንሽ እናስገዛው። ከሰማነው ቃል አንጻር ልንጸልይ ነው። አሁን እንጸልይ ያልኳችሁ የሰማችሁትን ቃል እያሰባችሁ እንድትጸልዩ ነው። እንድታዩ እንድታፈጡም አይደለም። ምንም የሚታይ ነገር ስለሌለ እንድትጸልዩ ነው እንጸልይ የሚባለው። አንድ ጥያቄ ጠይቆ የእግዚአብሔር ሰው፣ ቃሉ ያለው ሰው፣ ለሁኔታዎች ሁሉ የእግዚአብሔር ቃል ያለው ሰው፣ እግዚአብሔር የሚናገረው ሰው፣ በገባበትና በወጣበት ስፍራ ሁሉ የእግዚአብሔር ኃይልና ሞገስ ያለው ሰው፣ ልመናው የሚሰማለት ሰው፣ ጩኸቱ በእግዚአብሔር ፊት ተቀባይነት ያለው ሰው ነህ ወይ? አትደናገርም ወይ? እግዚአብሔር ያለህን ነገር በመንገድ ለገጠመ ነገር ጥለኸው አትሄድም ወይ? ጥለኸው አልመጣህም ወይ? አላፈረስከውም ወይ? እግዚአብሔር ያለህን ነገር ወደ ጎን ትተህ እግዚአብሔር ያላለህን ነገር አላስቀደምክም ወይ? አላስቀደምሽም ወይ? የእግዚአብሔር ሰው ሕሊናችን ጥቂት ቢተነፍስ የእግዚአብሔር መንፈስ የሚያግዘው ይመስለኛል። ሆነን ባንገኝ ሕሊናችን በዚህ ጉዳተኛ ቁስለኛ እንደሆነ ከተሰማን እግዚአብሔር ሆይ ስላለፈው ይቅርታ አድርግልኝ፣ ከዛሬ ጀምሮ ግን የእግዚአብሔር